ሰላም ሰላም፣ ጤና ይስጥልን የተከበራችሁ ቤተሰቦቻችን እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር እንመኝላችኋለን። በዛሬ ቆይታችን ወደ እናንተ የምናደርሳችሁ ባሎቻችሁ ወይም ደግሞ ፍቅረኞቻችሁ የሚጠሉት ነገር ግን እናንተ የምታደርጓቸው 11 ነገሮችን እነግራችኋለሁ። እነዚህ ነገሮች ከሰማችሁ በኋላ እናንተ ጋር ካሉ ብታስተካክሉ፣ ከሌሉ ደግሞ ሀሳብና አስተያየታችሁን ከስር እንድጽፉልንና እኛም ደግሞ ከእናንተ እንድንማር በዚሁ አጋጣሚ እንጠይቃችኋለን። ሀሳቡ አሪፍ ነው ብላችሁ ካሰባችሁ share፣ like አድርጉት። እንግዲህ ወደ መጀመሪያው መንደርደሪያ ሀሳብ ስናልፍ ፍቅርና ትዳር ውስብስብ ነገር ነው። የምንለያይባቸውና ከባሎቻችን የምንፋታባቸው ምክንያቶች ደግሞ ከሰው ወደ ሰው ይለያያል። ብዙ ምክንያቶች ሊኖሩ ይችላሉ። ለመለያየት ወይም ደግሞ ለመፋታት የሚያደርሱን ብዙ ጭጋጎች ወይም ደግሞ ምክንያቶች ሊኖሩ ይችላሉ። አንዳንዶቹ አስፈላጊ፣ አንዳንዶቹ ደግሞ አላስፈላጊ ሊሆኑ ይችላሉ። በተለይም ደግሞ አላስፈላጊ የሆኑ እናንተ ችላ ያሏቸው ወይም ደግሞ እናንተ ብዙ ቦታ ያልሰጧቸው ነገሮች ሊኖሩ ይችላሉ። እነሱን ነገሮች መመልከት አስፈላጊ ነው። ቀጥዬ ሴቶች የሚያደርጉት እና ወንዶች ደግሞ የሚጠሉትን ነገሮች ልንገራችሁ። አንዳንዶች ቀላል የማይገመቱን እና ይሆናሉ፣ የማትገምቷቸው ነገሮች ናቸው። ነገር ግን በጣም ወሳኝ እና እውነተኛ ምክንያቶች ናቸው። እነዚህ ምክንያቶች መናቅ የለባችሁም። ብዙ እህቶቻችን በጭንቅላታችሁ ብታስቀምጧቸው ለዘላቂ ፍቅርና ለዘላቂ ትዳር ይሆናቸዋል ብዬ አስባለሁ። እንግዲህ የመጀመሪያው ምክንያት ልንገራችሁ። የመጀመሪያው በጣም ብዙ አስተያየትና ማስጠንቀቂያ ማብዛት ነው ለፍቅረኛችሁ ወይም ለባላችሁ። ወንድ ልጅ perfect አይደለም። በተለይም ደግሞ ይህንን ባህሪውን መጀመሪያ ስታገኙ ታውቂያለሽ። ለምሳሌ አንድ ወንድ ወይም ደግሞ ባልሽ ችግር የለውም በምትፈልጊው መልኩ ሳህን ባያጥብልሽ፣ ቤቱን ባያጸዳ፣ አልጋውን በምትፈልጊው መልኩ ባያስተካክልልሽ ችግር የለውም። ይሄን ነገር እጅግ በጣም ማካበድ የለብሽም። እዚህ ጋር ትልቁ እስካሁን ሳይንስ ያልደረሰበት ነገር፣ እኛም ያልተረዳነው ነገር ምንድን ነው? በማይታወቅ ምክንያት ሴት ልጅ ከወንድ ልጅ ትበልጣለች። አናውቀውም። በብዙ ምክንያት ወይም ደግሞ በብዙ ነገር ሴት ልጅ ከወንድ ልጅ ትበልጣለች። ወንድ ሊያደርገው የማይችል ግን ሴት ልጅ የምታደርጋቸው ነገሮች አሉ። ሁለተኛው ወንድ ልጅ እጅግ በጣም የሚጠላው ነገር ግን ሴቶች የምታደርጉት ለቀልድ የተናገረውን ነገር የምር አድርጎ መውሰድ ነው። ሴት የምታፈቅረው ወንድ ወይም ደግሞ ባሏ ለቀልድ የተናገረውን ነገር በጥልቀት ነው የምትመለከተው። ከቀልዱ በስተጀርባ የተደበቀውንና መናገር የፈለገውን ነገር ለማግኘት ትጥራለች። በዚህ ምክንያት ውጤቱ ወይ ወደ አለመሳቅ ይሄዳል ወይም ደግሞ ወደ ንዴት ያመራል ማለት ነው። እመኑኝ ነው የምላችሁ፣ ወንድ መጥፎ ነገር ለመናገር ከፈለገ በቀልድ አይደለም የሚያደርገው። ሌላ 1 ሚሊዮን መንገዶች አሉ ሴትን ሊያበሳጭበት የሚችለው ማለት ነው። ወይም ደግሞ ሴት ላይ መጥፎ ነገር ማድረግ ሲፈልግ። በአጠቃላይ ጥንዶች የሚያስቃቸው ነገር ስለሚለያይ፣ ማንነታችሁ ስለሚለያይ ልትጋጩ ትችላላችሁ ማለት ነው። ሶስተኛ ወንድ ልጅ የሚጠላው ነገር ግን ሴት ልጅ የምታደርገው ጓደኞቹን እና ቤተሰቦቹን አምርሮ መጥላት ነው። በፍቅር እና ትዳር ውስጥ ከሆንሽ ጓደኞቹ ወይም ቤተሰቦችን መቀበል አለብሽ። አብሮሽው ለመኖር ካሰብሽ የእሱን ሰዎች መቀበል ይኖርብሻል። ላትወጃቸው ትችያለሽ፣ ወይም ደግሞ እነሱን መቀበል ላታምኝበት ትችያለሽ። በተለይ እነዚህ ሰዎች ጓደኞቹና ቤተሰቦቹ ማለቴ ነው፣ ለሱ በጣም ወሳኝ ከሆኑ፣ የሚወዳቸው ከሆነ ብትቀበያቸው መልካም ነው። አራተኛ ላይ ወንድ ልጅ የሚጠላው ከሱ ወይም ደግሞ ልጅ ካላችሁ ከልጆቹ ወይም ደግሞ ከትዳራችሁ በላይ የራስሽን ቤተሰቦች የምታስቀድሚ ከሆነ። ለማግባት የወሰናችሁ እህቶቻችን ወይም ደግሞ ያገባችሁ እህቶቻችን ትዳራችሁን ማስቀደም አለባችሁ። ይህ ሲባል ቤተሰቦቻችሁን ችላ በሏቸው ማለት አይደለም። ነገር ግን ዋናው የምታስቀድሙት ነገር ልጃችሁና ባላችሁ ይሁን ነው። ብዙ ሴቶች ይህን አይረዱትም። ወንድ ግን ይህን ነገር በጣም ይጠላዋል። ለምሳሌ ትልቅ ውሳኔ ለመወሰን ቤተሰቦችሽን ከምታማክሪ እሱን ብታማክሪው፣ አንዳንድ ማድረግ ያለብሽ ትላልቅ ነገሮችን ደግሞ ከሱ ጋር ብቻ ብታደርጊያቸው ይመከራል። ምክንያቱም ቤተሰቦችሽ በዛ ውሳኔ ላይ የራሳቸው ተጽዕኖ ሊኖር ይችላል። ላንቺ ነው የሚያደሉት። አምስተኛ ላይ ወንድ ልጅ የሚጠላው ሴት ልጅ የምታደርገው በጣም የሙጥኝ ማለት ነው። ወንድ ሴት የሙጥኝ ስትለው ይጨነቃል። ወንድ የራሱ ጊዜ፣ ቦታ፣ መዝናኛና የተለያዩ ጊዜዎች ይፈልጋል። እሱ ላይ ጥብቅ አትበይ፣ እንዲተነፍስም ደግሞ አድርጊው። ሴቶች ጥብቅ የሚያደርጉት በብዙ ምክንያት ሊሆን ይችላል።
ወደውም ላይሆን ይችላል። ለምሳሌ ቶሎ ለማግባት ወይም ደግሞ ስጋት ካለባት ጥብቅ ልታደርገው ትችላለች። እውነት እላችኋለሁ ወንድ ይህን አይወድም። ስድስተኛ ሴት የምታደርገው ወንድ የሚጠላው በመጥፎ mood ውስጥ ወይም ደግሞ በመጥፎ ስሜት ውስጥ መሆን ነው። ሳይንስ እንደሚነግረን ከሆነ ሴቶች ከወንዶች ይልቅ በመጥፎ mood ወይም ደግሞ ስሜት ውስጥ ይቆያሉ ብሏል። መጥፎ ስሜት ስለተሰማሽ ችግር የለውም። ነገር ግን ሁሌ መጥፎ ስሜት ውስጥ መሆን የጤንነት ምልክት አይደለም። ትንሽ ሊታገስሽ ይችላል። ነገር ግን ሁሌ የማትደሰቺ፣ ሁሌ የምትበሳጪ ከሆነ፣ ይህም ነገር ደግሞ እየበዛ ከሄደ ምንም ቢደረግላት ደስ የማይላት፣ ምንም ባረግላት የማትደሰት፣ እንዲሁም ደግሞ ባላጠፋሁት ነገር ሁሉ የምትጨቀጭቀኝ፣ ንትርክ የምታበዛ ሴት አድርጎ ይወስድሻል። ይህንን በጣም ይጠላል ማለት ነው። ስለዚህ አንቺ አንዳንዴ ተረጂው ለአንቺ የሚችለውን ያህል እያደረገ ስለመሆኑ ማለት ነው። ሰባተኛ ወንድ የሚጠላው ሴት የምታደርገው ነገር የቀድሞ ፍቅረኛሽን እንደ ምሳሌ መጠቀም። እባካችሁ እህቶቻችን ይህን አቁሙ። ወንድ ላይ ከሚደረጉ መጥፎ ነገሮችና ዋነኛ ነገር ውስጥ አንዱ ስለ ቀድሞ ፍቅረኛሽ በተደጋጋሚ እያነሳሽ እሱ እንደ ምሳሌ መናገር ነው። እሱ ሁሌ ላንቺ perfect እንዲሆን ይመኛል። ከሱ በላይ ላንቺ ወንድ እንዲኖር አይፈልግም። ባያውቀውም ፍቅረኛሽን ማለት ነው የቀድሞውን የበፊት ፍቅረኛሽ ይጠላዋል። የበፊት ፍቅረኛሽን እንደ ምሳሌ የምትጠቀሚ ከሆነ አሁኑም ትናፍቂዋለሽ፣ የበፊት ፍቅረኛሽን ታምኚበታለሽ፣ ልትረሺው አልቻልሽም የሚል ግምት ውስጥ ይገባል ማለት ነው። ስለዚህ ስለ በፊት ፍቅረኛሽ ባታወሪ መልካም ነው። ስምንተኛ አንቺ የምታደርጊው እሱ ግን በጣም የሚጠላው ነገር ቀኑን በሙሉ መስታወት ላይ የምታሳልፊ ከሆነ ነው። ወንድ ቆንጆ ፍቅረኛ ወይም ደግሞ ቆንጆ ሚስት ይወዳል። ነገር ግን ፍቅርና ትዳር ቁንጅና ላይ አይመሰረትም። ትንሽ ነገር ሊያበረክት ይችላል። ነገር ግን ዋናው ነገር እሱ ብቻ እንዳልሆነና ብዙ ቅመሞች ለፍቅር እንዳለ መረዳት ያስፈልጋል ማለት ነው። ብዙ ሰዓት መስታወት ላይ ማሳለፍ የሚሰጠው ትርጉም አለ። ቀኑን ሙሉ መስታወት ላይ ቁጭ ብለሽ የምትውይ ከሆነ አንደኛ ራስ ወዳድ እንደሆንሽ፣ ሁለተኛ ቶሎ መጠናቀቅ የማትችይ፣ መልበስ ማጌጥ የማትችይ፣ ሌላ ሴት እየፈለገ ነው የሚል ግምት ያለሽና ራስሽን ቆንጆ በማድረግ ልትማርኪው የምትፈልጊ እንደሆነ ይረዳል ማለት ነው። ዘጠነኛ አንቺ የምታደርጊው ነገር ግን እሱ የሚጠላው ነገር በጣም መቅናት ነው። መጠነኛ ቅናት የፍቅር ወይም ደግሞ የትዳር እሳት እንዳይጠፋ ያደርጋል፣ እንድትፋቀሩ ያደርጋል፣ የበለጠ ያ ነገር እንዲቀጥል ያደርጋል። ነገር ግን እጅግ በጣም መቅናት ፍቅርና ትዳርን ያጋያል በእሳት ማለት ነው። እሱ የሚጠላው አንቺ የምታደርጊው ነገር የወሬ ቋት መሆን ነው። በተለይም ደግሞ ሀሜትና ወሬ ከጀመርሽ በኋላ አለማቆም ወንድ ልጅ የምር እንዲሰለች ያደርገዋል። ማውራት ወይም ደግሞ መወያየት ጥሩ ነገር ነው። ነገር ግን ስታወሩ ስትወያዩ ጠቃሚ ነገር ላይ ቢሆን መልካም ነው። የመጨረሻው ብኩን ወይም ደግሞ አባካኝ መሆን ነው። መጀመሪያ አካባቢ ችግር የለውም ስትገናኙ ብታባክኑ ማለት ነው። በኋላ ግን የእውነት ትዳር እንደማትፈልጊ ወይም ደግሞ እንብላው የምትባይ ሴት አይነት እንደሆንሽ አድርጎ ያስብሻል። ወንድ በጣም ውድ ጌጣጌጥ፣ ሽቶ፣ ልብስ፣ መኪና እና ሌሎች ውድ ነገሮችን የምታፈቅርን ሴት አይወድም። እችንም ሴት ለጊዜው አብሯት ሊቆይ ይችላል። በኋላ ግን ከእሷ ጋር ለመቀጠል ውሳኔ ውስጥ አይገባም ማለት ነው። እህቶቻችን እስቲ በዚህ ላይ ምን ትላላችሁ? ስላዳመጣችሁ እናመሰግናለን። መልካም ጊዜ ለእናንተ ለእህት ወንድሞቻችን እንላለን። ሌሎች ጠቃሚ ቪዲዮዎች አሉ፣ እነሱን እንድትመለከቱ በአክብሮት እንጠይቃለን።